ጸሐፊ ማርቲና ጦቢያ። ተስፋ፣ እምነት፣ ፍቅር በአንድነት ሲሆኑ ይበረታሉ ሲሉም ይጠነክራሉ። የእኛ ፍጥረት ግን አይገርምህም? የእሱ ስራ የዕደ ጥበቡ፣ የእርሱ አምሳል ሰው መልኩን እያቀያየረ ጠባዩን እያቀያየረ የሰው ፍጡር ያሰኘዋል፣ ሰውም ይባላል። አንዳንዴ ግራ አጋባለሁ። ፈጣሪ ለምን እንዲህ አደረገ? ለምን ከንፈር ከንፈር ተባለ? ለምን እግር ዓይን አልሆነም? ጆሮ ለምን ከጭንቅላት ጎን ለጎን ሆነ? ለምን? ብዙ መልስ የማይኖራቸው ብጠይቅ እብድ የሚያስብሉ ጥያቄዎች ደግሞም ለራሴ ከአምላክ ጋር ሊያጋጥመኝ ሊያሟግተኝ ሲልልም ሊያጨቃጭቀኝ ይገፋፋኛል። ሊያጣላኝ የመጣ ክፉ ሰይጣንም ይመስለኛል። በስመ አብ ብዬ ላማትብም ይዳዳኛል። ከእግዚአብሔር ድንቅ ነገሮች የሚያስደንቀኝ ምን እንደሆነ ታውቃላችሁ? እምነት። አስበውማ ልጅ ሆነን እናቶቻችን እናቶቻችሁ ነን ሲሉ አምነን እንቀበላለን። ለምን? በቃ እናቶች እናቶቻችን ስለሆኑ። የልደት ቀናችሁ በዚህ ዕለት ነው ሲሉን አዎ ብለን ተቀብለን እናምናለን። ሲጠይቁንም የተነገረንን እንነግራለን፣ እናምናለን። በቃ እንቅልፍ የምን ታናሽ ወንድም እንደሆነ እናውቃለን። ነገር ግን ነገ እደውልልሃለሁ፣ ነገ እንገናኛለን፣ ነገ እንደዚህ እናደርጋለን፣ ነገ እያልን ቀጠሮ እንይዛለን። ስለ ነገ ዛሬ ላይ እናምናለን፣ እናልማለን። ነገ ለማየት እንጓጓለን። ምን ይዘን? ተስፋ፣ ተስፋ፣ ተስፋ። ለሁሉም ይገርመኛል ደግሞ ፍቅር። ተቃራኒ ጾታዎች ክንፍ ብድ የሚሉበት የኔ ነህ ያንተ ነኝ እየተባባልን በአንደበት መዋደስ፣ በልብ መቆራኘት፣ በስጋ መገናኘት፣ በጥሁም ቃላት አፈቅርሃለው አፈቅርሻለው ስትባባል ቀላል ግን ከባድ። ደግሞ ከዛ በስበው ልብ ቃላት ተፋቶ እስከ መዋሰብ ይደርሳል። የሚሸፍኑ ነገሮች ክብርህን፣ የውስጥ ስሜትህን፣ አንተነትህን፣ ሽታ ጥረንህን አስበዋለሁ። ከዛ በላይ ምን አለ? እርስ በርስ ተፈቃቅረህ አንድ ምኝታ ትጋራለህ። ክንድ ላይ ይንተራሳል፣ ክንዱ ላይ ትንተራሻለሽ። አጠገብ ላጠገብ የምታፈቅረውን ሰው ታገኛለህ። ከሁሉም ይህ ስሜት ይልቃል። የትም ትገናኛለህ፣ ወደ ፍቅር ክብ ውስጥ ትገባለህ። ሲገለማመጡ ሲሰዳደቡ ከርመው ሁሉ ነገራቸውን ይሰጣጣሉ። ምን አለ ከዚህ ሌላ? ይኸው እኛም እንደምናቅ ተስፋ፣ እምነት፣ ፍቅር ኑሮን እንጣመራለን። እግዚአብሔር ድንቅ ነው፣ ድንቅም ያደርጋል። ይህ ሁሉ ተአምር ገባም አልገባህም ስንተምረው እንውላለን። ተስፋ፣ እምነት፣ ፍቅር በአንድ ሲሆኑ ይበረታሉ ሲሉም ይጠነክራሉ። ተስፋ፣ እምነት፣ ፍቅር በአንድ ሲሆኑ ይበረታሉ ሲሉም ይጠነክራሉ። በማርቲና ጦቢያ የተጻፈ።